አምና ይህንን በዓል በዚሁ ያከበሩ፣ ዘንድሮ በሞት በአንድም በሌላ ምክንያት የተለዩ፣ እንዲሁ ደግሞ ዘንድሮ ያከበርን ቀጣይ ዓመት በአንድም በሌላ ምክንያት ማንኖር እንኖራለንና እዚህ መገኘታችን የጽድቃችን የደግነታችን ውጤት አይደለም። ከእኛም ጎን ያሉ ወገኖቻችን በሞት መወሰዳቸው በአንድም በሌላ ምክንያት እዚህ ቦታ አለመገኘታቸው የኃጢአት ውጤት አይደለም። እነሱንም የወሰዳቸው የእግዚአብሔር ቸርነት ነው። እኛንም ያኖረ የእግዚአብሔር ቸርነት ነው። መሄዳቸውም የእግዚአብሔር ፈቃድ ነው። እዚህ መገኘታችንም የእግዚአብሔር ፈቃድ ነውና ስለዚህ እንደኛ ኃጢአት እንደኛ ጽድቅ ሳይሆን እንደሱ ቸርነት በዚህ ቅዱስ ስፍራ እንድንሰበሰብ ፈቅዷል። አሁንም በድጋሜ ለስሙ ክብር ምስጋና ይግባው። ወነገረ መስቀሉሰ እበድ ውእቱ በኀበ ህጉላን ወንሕነሰ ለእለ ነአምን ኃይለ እግዚአብሔር። የመስቀሉ ነገር ለሚጠፉ ሰዎች ሞኝነት ነው። የሐዋርያው ቅዱስ ጳውሎስ መልእክት አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 ላይ የሚገኝ ቃል ነው። እንደ እግዚአብሔር ፈቃድ ይህንን ቃል መነሻ አድርገን እንማማራለን። በመምህር ላይ አድሮ ምስጢር የሚገልጽ፣ በሚሰሙት ሰዎች ላይም አድሮ ደግሞ ቃሉን እንዲረዱት እንዲያስተውሉት የሚያደርግ አምላካችን እግዚአብሔር መንፈስ ቅዱስ ምስጢሩን ጥበቡን ይግለጽልን። የመስቀሉ ነገር ለነማን ሞኝነት ነው? ለሚጠፉት። ወንሕነሰ ለእለ ነአምን ኃይለ እግዚአብሔር፣ ለእኛ ለምናምነው ግን በክርስቶስ ስም ተጠምቀን ክርስቲያን ተብለን በስሙ ለተጠራን ለምእመናን ግን የእግዚአብሔር ኃይል ነው በማለት እንግዲህ ይህንን ቃል የተናገረው ሐዋርያው ቅዱስ ጳውሎስ ነው። የጻፈልንም እርሱ ነው። ቃሉ የተነገረው ለቆሮንቶስ ክርስቲያኖች ነው። ሐዋርያው ቅዱስ ጳውሎስ በጊዜው በወቅቱ ለቆሮንቶስ ክርስቲያኖች፣ ፍጻሜው ግን እንደ ቆሮንቶስ ክርስቲያኖች በክርስቶስ ላመን በስመ ሥላሴ ለተጠመቅን ለተጠራን ለሁላችን የተነገረ ቃል ነው። አስርቱ ትእዛዛት በጊዜው ለሙሴ በአድራሻ መልክ ቢሰጡም ፍጻሜው ግን ለሁላችን ነው። እያንዳንዱ መልእክትም እያንዳንዱ ወንጌልም በጊዜው ለሚጻፍላቸው ማህበረሰብ ቢጻፍም ፍጻሜው ግን በክርስቶስ ላመን ለሁላችን የተጻፈና የተነገረ ቃል ነው። እንደ እግዚአብሔር ፈቃድ በዚህ ቃል መነሻነትም ባለን የትምህርት ሰዓት የምናየው የክርስቶስ መስቀል ወይም ነገረ መስቀሉ ለሚጠፉት፣ ላላመኑት፣ ለማያምኑት ሰዎች ሞኝነት ሲሆን ላመን ለተጠመቅን ለእኛ ግን የእግዚአብሔር ኃይል መሆኑን ነው በዚህ ቃል መነሻነት የምናየው። ሁላችንም በዚህ ቅዱስ ስፍራ የተሰበሰብነው ነገረ መስቀሉን ምክንያት በማድረግ ነው። እንግዲህ ዛሬ የቅዱስ መስቀሉ ዓመታዊ በዓል ነው። በቅድስት ሀገራችን በኢትዮጵያ ግሸን ደብረ ከርቤ ላይ አንብር መስቀልየ በዲበ መስቀል በሚለው አምላካዊ መመሪያ መሰረት በዘመኑ በነበረው ንጉሥ በአጼ ዘርዓ ያዕቆብና በጊዜው በነበሩት ሊቃነ ጳጳሳት በነ አባ ሚካኤል፣ በነ አባ ገብርኤል፣ ሌሎችም የቤተ ክርስቲያን መምህራን፣ ሊቃውንት፣ ምዕመናን በተገኙበት በክብር በግሸን ደብረ ከርቤ ያረፈበት፣ በዛም ላይ ደግሞ በስሟ ቤተ ክርስቲያን ተጠርቶ ተሰርቶ ያው በእመቤታችን ስም አሁንም ድረስ እየተሄደ ቃል ኪዳን በተሰጠው መሰረት በረከት የምናገኝበት ነው። ይህ የተፈጸመበት ነው። በሌላ አቅጣጫም ብዙኃን ማርያም በመባል ይጠራል። ያው የሁሉ እናት ስለሆነች ነው። እናታችን ድንግል ማርያም የሁላችን እናት፣ የሁላችን መመኪያ፣ ዘር፣ ቀለም፣ ጎሳ፣ ቋንቋ የማትለይ ስለሆነች የሁላችን እናት ናት። ብዙኃን ማርያም በመባልም ይጠራል። ወደ ሚስጥር ሲኬድ ግን 318ቱ ሊቃውንት ወይም በኒቃያ የተሰበሰቡ 318ቱ ሊቃውንት በዛሬው ዕለት ምልዓተ ጉባኤ አድርገው ስራቸውን፣ ስብሰባቸውን፣ ተልኳቸውን የጀመሩበት ቀን ስለሆነ ብዙኃን መባሉ ከሰለስቱ ምዕት በዓል ጋርም አገናኝቶ ሚስጥሩ ስለሚሄድ ነው። እንግዲህ ሁሉን ተርከን ስለማንዘልቀው ከነገረ መስቀሉ ጋር ያለውን የተወሰነ ብለን ወደ ቀጣዩ መርሃ ግብር እንሄዳለን ማለት ነው። የመስቀሉ ነገር ለሚጠፉት ሞኝነት ነው። ሞኝነት ማለት ያው እንኳን አንድ ሃይማኖተኛ ሊያደርገው የሚችል ይቅርና እንደ ሰብአዊነት እንኳን አንድ ሰው ሊያደርገው የማይችለውን ከሰው የወረደ ስራ መገለጫ በዛ ውስጥ መገኘት፣ ከሰው የወረደ ስራ መስራት ነው ሞኝነት በማለት የገለጸው። የመስቀሉ ነገርም ለማያምኑ ሰዎች እኛ ስንሰግድለት እኛ ስናከብረው፣ ስናመሰግነው፣ ከፍ ከፍ ስናደርገው፣ ስንሳለመው ለማያምኑ ሰዎች ሞኝነት ይመስላቸዋል። እንጨት የምናመልክ፣ ለእንጨት የምንሰግድ፣ እንጨትን የምናመሰግን መስሎ ይታያቸዋል። ላላመኑት ሰዎች እንጨትነቱ ስለሚታያቸው ሞኝነት ብለው ይጠሩታል ማለት ነው። ለእኛ ለምንድን ግን የእግዚአብሔር ኃይል ነው። ለእነሱ ሞኝነት መስሎ ይሰማቸዋል የእኛ ስራ፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው በማለት ነው እንግዲህ የገለጸልን። መስቀል ሲል መከራንም እንዲሁ ዕፀ መስቀልንም ያሳያል። ሁለት አይነት ትርጉም ነው ያለው። መከራ በሚለው ትርጉም ክርስቶስ ስለኛ የተቀበለው መከራ፣ እኛም ደግሞ ስለ ስሙ የምንቀበለው መከራ መስቀል ተብሎ ይጠራል። መስቀሌን ተሸክሞ በኋላ ይከተለኝ የሚከተለኝ ሁሉ ሲል ስለ እኔ በማመኑ የሚደርስበትን መከራ በጥባት በንቃት በመቀበል በጽናት ሆኖ በእኔ ይመን ይከተለኝ ማለት ነው። ሌላው ትርጉም ደግሞ ዕፀ መስቀሉ፣ ይሄ በመግቢያ እንደገለጽኩላችሁ ቅዱስ መስቀሉ ነው። ሁለተኛው ትርጉም ትምህርታችንም የሚያተኩረው በዕፀ መስቀሉ ዙሪያ ነው። እንግዲህ ቅዱስ መስቀል ስንል አምላካችን እግዚአብሔር የማዳን ስራውን የሰራበት፣ የአዳም ነጻነት፣ የሰው ልጅ ሁሉ ነጻነት የታወጀበት፣ በመስቀል ዙፋንነት ዲያብሎስን ድል ነስቶታል፣ ሞትን ሽሮታል፣ አዳምን ነጻ አውጥቶታል። በመስቀል ዙፋንነት የክርስቶስ ስጋው ተቆርሷል። በመስቀል ዙፋንነት የክርስቶስ ደሙ ተቀድቷል። ቅዱስ መስቀሉ በደሙ ከብሯል። መስቀልን ስናመሰግን፣ መስቀልን ከፍ ከፍ ስናደርግ በመስቀል ላይ የተፈጸመውን ታሳቢ በማድረግ፣ በመስቀል ላይ የተሰቀለውን በማሰብ እንጂ መስቀሉ ስሪቱን በማሰብ አይደለም። የመስቀሉ ክብር ከመስቀሉ ስሪት የመጣ አይደለም። መስቀሉ ከወርቅ ሊሰራ ይችላል፣ ከብር ሊሰራ ይችላል፣ ከዕንቁም፣ ከእንጨትም፣ ከልዩ ልዩ ቁሳቁስ ሊሰራ ይችላል። የተሰራበት ቁስ ለመስቀሉ ክብር አይሆንም። የመስቀሉ ክብሩ በክርስቶስ ደም መክበሩ ነው። በክርስቶስ ደም መቀደሱ ነው። እኛም ስናመሰግን ወይም ስብሐት ለመስቀለ ክርስቶስ ወይም እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ ዘተቀደሰ በደሙ ክቡር፣ በክርስቶስ ደም ስለከበረ ወይም በክርስቶስ ደም ለከበረው ለቅዱስ መስቀሉ እንሰግዳለን ነው የምንለው። የመስቀሉ የክብሩ ምንጭ ማን ነው? በክርስቶስ ደም መክበሩ ነው። አምላካችን እግዚአብሔር ይህን ዓለም ለማዳን በስጋ ሲገለጽ ሕያዋን ከሆኑት ግዕዛን ካላቸው ፍጥረታት እመቤታችንን፣ ግዕዛን ከሌላቸው መስማት መናገር ከማይችሉት ፍጥረታት ቅዱስ መስቀልን ለድነት ምክንያት አድርጓቸዋል። ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስን ነስቶ ተዋህዷል። የዓለም ድነት ተሳታፊ እንድትሆን አድርጓታል። በቅዱስ መስቀሉ ላይም ስጋውን ቆርሶበታል፣ ደሙን አፍሶበታል። የዓለም ድነት በዚህ አይነት መልኩ እንዲፈጸም አድርጓል። ከዚህ አንጻር የቤተ ክርስቲያን ሊቃውንት ያመሰግኗቸዋል ቅዱስ መስቀልና እመቤታችን። እመቤታችን ለ9 ወራት፣ መስቀል ለ3 ሰዓት። ያም ይሁን ይህ መሸከም ስለሆነ በመሸከም ተካክለዋል። በክብር እመቤታችን ትበልጣለች፣ ይታወቃል። እዚህ ላይ ግን በመሸከም ተካክለዋልና ለሁለቱ ምስጋና ይገባቸዋል አለ። ከዚህም አንጻር የምናመሰግንበትን የምንሰግድበትን ምክንያት ሲገልጽ እንዲህ አለ። ለማርያምሰ ዘንሰግድ ላቲ እስመ ነሥአ ሥጋ እምሥጋሃ እግዚአብሔር ፈጣሪሃ ወረከብነ መድኃኒተ እምኔሃ ወረከብነ ንሕነ መድኃኒተ እምኔሃ። ለድንግል ማርያም መስገዳችን አምላክ ብለን አይደለም፣ አምላክ አይደለችም። አምላክ ካረግናትማ ጣዖት ሆነች። አማላጅ ብለን ነው፣ ረዳት ብለን ነው፣ አማላጅ ብለን ነው የምንሰግድላት። የመስገዳችንም የማክበራችንም የማመስገናችንም ምንጩ ግን እስመ ነሥአ ሥጋ እምሥጋሃ እግዚአብሔር ፈጣሪሃ፣ እሷንም እኛንም የፈጠረ ፈጣሪዋ እግዚአብሔር አምላኳ እግዚአብሔር ከእሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ስለተወለደ ነው በማለት የእሷን ይገልጽና የቅዱስ መስቀሉንም በዚህ አይነት መልኩ ማክበራችንን ምክንያቱን ሲገልጽ እንዲህ አለ። ለዕፀ መስቀልሰ ዘንሰግድ ሎቱ እስመ በላዕሌሁ አንጠብጠበ ደመ ቃል ኢሐማሚ በባሕርየ ሥጋ ዘሐመ። ለቅዱስ መስቀሉን መስገዳችን፣ ቅዱስ መስቀሉን ማክበራችን፣ ከፍ ከፍ ማድረጋችን ጣዖትን ብለን አይደለም፣ አምላክ ብለን አይደለም። በአምላክነት ደረጃ አናየውም። መስቀል አምላክ አይደለም፣ ይታወቃል። ግን ማክበራችን ለምንድን ነው አለ።
እስመ በላዕሌሁ አንጠብጠበ ደመ ቃል ኢሐማሚ በባሕርየ ሥጋ ዘሐመ። በባሕርየ መለኮት በአምላክነቱ ሕመም የሌለበት መከራ የሌለበት አምላካችን እግዚአብሔር በሥጋ ስለተሰቀለበት፣ በሥጋ ደሙን ስላፈሰሰበት፣ በሥጋ ሥጋውን ስለቆረሰበት መስቀሉን እናከብረዋለን። ስለዚህ መስቀሉን ስናከብር የጸጋ አክብሮት ነው። መስቀሉን ስናከብር ስናመሰግን የጸጋ ምስጋና ነው በማለት በዚህ አይነት መልኩ ገልጾታል። ቅዱስ ያሬድም ስለ ቅዱስ መስቀሉ በሌላ አንቀጽ ላይ ሲገልጽ ዝንቱ መስቀል ለአዳም ዘአግብኦ ውስተ ገነት ወለፈያታዊ ኀረዮ በቅጽበት። ይሄ ቅዱስ መስቀል አለ፣ ይሄ የምንሰግድለት፣ ይሄ የምናከብረው፣ ይሄ የምንመካበት ቅዱስ መስቀል ለአዳም ዘአግብኦ ውስተ ገነት፣ አዳምን ወደ ገነት ያስገባ ነው አለ። ወለፈያታዊ ኀረዮ በቅጽበት፣ ፈያታዊ ዘየማንም በቅጽበት እንዲመረጥ የሆነበት ለፈያታዊ ዘየማን ምክንያተ ድኅነት የሆነ ነው ይላል። አዳም በዚህ መስቀል ወደ ገነት ገብቷል። ድነቱ ቀጣይነት ያለው ነው። እኛም በዚህ መስቀል አማካኝነት በዚህ መስቀል በተፈጸመው ድነት ወደ ገነት እንገባለን። በዚህ መስቀል ፈያታዊ ዘየማን ተመርጦበታል፣ ወደ ገነት ገብቷል። እኛም እንደ ፈያታዊ ዘየማን ምንም ኃጢአተኛ ብንሆን፣ ምንም በደለኛ ብንሆን በዚህ መስቀል በተፈጸመው ድነት አማካኝነት ወደ ገነት እንገባለን። በመስቀሉ አማካኝነት ፈያታዊ ዘየማንና አዳም ብቻ አይደለም የዳኑት። ይሄ በጊዜው የተደረገውን ለመግለጽ እንጂ እስከ ዕለተ ምጽአት ድረስ ፈያታዊ ዘየማንና አዳምን የመሰሉ ሁሉ ወደ ገነት የሚገቡበት ነው። ድነቱ ቀጣይነት አንድ ጊዜ በመስቀል የተፈጸመ ስለሆነ በምሳሌ ብንገልጸው አምላካችን እግዚአብሔር ሲፈጥር አዳምና ሔዋንን ከፈጠረ በኋላ እንዲህ በማለት ተናግሯል። ብዝኁ ወተባዝኁ ወምልእዋ ለምድር፣ ብዙ ተባዙ ዓለምን ምሏት አለ። አንድ ጊዜ ፈጥሯል። ንግበር ሰብአ በአርአያነ ወበአምሳሊነ ባለ ጊዜ አዳምና ሔዋን ተገኝተዋል። ከዛ በኋላ ያለው ግን የመባዛት ሂደት እንጂ አዲስ ፍጥረት አይደለም። ወይም ለታብቁል ምድር ባለ ጊዜ እጽዋት፣ አዝርዕት ይሄ የምናያቸው ተገኝተዋል። ከዛ በኋላ ሁለተኛ ለታብቁል ምድር አይልም። ያው የተናገረው ቃል እስከ ዕለተ ምጽአት ይሰራል። አንድ ቀን የተናገረው ቃል ቀጣይነት ያለው ነው። አሁንም ምድር እያበቀለች ትኖራለች። ገበሬ ማረሱ መቆፈሩ ይህ ሂደቱ እንዲቀጥል ለማድረግ እንጂ አዲስ ፍጥረት ለመፍጠር አይደለም። እግዚአብሔር ፍጥረታትን የፈጠረ አንድ ጊዜ ነው። ያ ፍጥረትም ቀጣይነት ኖሮት እየተባዛ ይሄዳል። በዛ ቀጣይነት ውስጥ ሰው እንዲበዛ ሴትና ወንድ ወሳኝነት አላቸው። እህሉም እጽዋቱም አዝርዕቱም እንዲበዙ ዝናብም ገበሬም በዛ አይነት መልኩ ቀጣይነቱ እንዲሄድ አለ። ድነቱም አንድ ጊዜ በመስቀል አምላካችን እግዚአብሔር ሲሰቀል የዓለም ድነት ተከናውኗል። ከዛ በኋላ የሚፈተተው ስጋም የሚቆረሰው ደምም የሚቆረሰው ስጋም የሚቀዳው ደምም አንድ ጊዜ በዕለተ ሐሙስ ለሐዋርያት የሰጣቸው በዕለተ ዓርብ በመልዕልተ መስቀል የፈሰሰውና የተቆረሰው ነው። አዲስ ስጋ አይደለም፣ አዲስ ደም አይደለም። አንድ ጊዜ የተፈጠረው ፍጥረት ቀጣይነት ኑሮት እንደሚቀጥል አንድ ጊዜ በመስቀል የሰጠው አገልግሎትም የሰጠው የማዳን ስራ የሰራው የማስታረቅ አገልግሎትም እስከ ዕለተ ምጽአት ድረስ ይቀጥላል። ይህ ነው፣ አዲስ ነገር አይደለም። ነገር ግን በሰው መራባት ውስጥ ሴትና ወንድ ወሳኝነት አላቸው፣ ሚና አላቸው። እንዲሁ በስጋ ወደሙ መለወጥ ላይም ካህናት፣ ዲያቆናት ወሳኝነት አላቸው፣ ሚና አላቸው። አዲስ ፍጥረት ግን አይፈጥሩም። አስቡ። ሰው ስነ ምግባር ይኑረው አይኑረው ዘር እንዲቀጥል ግን ማድረግ ይችላል። ገበሬ ስነ ምግባር ይኑረው አይኑረው ዘርቶ ግን እንዲበቅል ማድረግ ይችላል። የሚያበቅለው እግዚአብሔር ስለሆነ የገበሬው ስነ ምግባርና የገበሬው ንጽሕና ዘሩ እንዲበቅል አያደርገውም። እግዚአብሔር ነው የሚያበቅለው። እንዲሁ የካህኑ ስነ ምግባር የዲያቆኑም ይሁን የካህኑ ስጋ ወደሙ መለወጥ ላይ ወሳኝነት የለውም። የሚለውጠው ማን ነው? እግዚአብሔር ነው። ካህኑ በጎም ይሁን ደግ ሂደቱን ብቻ ያከናውናል እንጂ ለዋጭ ማን ነው? እግዚአብሔር ነው። አንድ ጊዜ የተፈጠረው ፍጥረት ያንኑ መሰሉን እየተካ እንደሚኖር አዲስ ፍጥረት እንደማይመጣ ሁሉ አንድ ጊዜ በመስቀል የተከናወነው አገልግሎትም በዛው ቀጣይነት ኖሮ ይቀጥላል ማለት ነው። ስለዚህ መስቀሉን ስናከብር እንዲህ አይነት ድነት የተፈጸመበት ስለሆነ በተለይ ለእኛ ለኢትዮጵያውያን በስጦታ መልክም ስለተሰጠን በኋላም ጭምር ልዩ ፍቅር አለን። ከዚህ አንጻር ቤተ ክርስቲያን በዓላት ለይታ ዓመታዊ በዓላት፣ ወርሃዊ በዓላት በመስቀል ታስባለች። በየወሩ በ10 በዓለ መስቀል እናከብራለን፣ ወርሃዊ በዓል። በየዓመቱም ደግሞ መስከረም 17 እንዲሁ መስከረም 21፣ መስከረም 10 ከዛም አልፎ ጥቅምት 10 እንዲህ አይነት ዓመታዊ በዓላት በመስቀል ስም እናከብራለን። በስሙ ጽላት ተቀርጾለት ቤተክርስቲያን ተተክሎለት መስቀለ ክርስቶስ ብለን እናከብራለን። በመስቀል ስም ወለተ መስቀል፣ ገብረ መስቀል፣ ኃይለ መስቀል ተብለን እንጠራለን። እንደው ከሰውነት አልፎ በራሱ ከቦታ እንኳን መስቀለኛ መንገድ እንላለን። የተመሳቀለ ነገር ሲኖር ከከብት እንኳን እንዲህ አይነት ምልክት ቢኖር መስቀል ነው የምንለው። እኛም ተፈጥሯችን መስቀል ነው። እጃችን ብንዘረጋው አለባበሳችን መስቀለኛ ነው። ብናጌጥ ብንጠልፈው ልብሳችን መስቀለኛ ነው። ብንወቀር ብንነቀሰው መስቀለኛ ነው። ጌጣችንም በመስቀል ነው። ተፈጥሯችንም መስቀል ነው። ድነታችንም የተከናወነው በመስቀል ነው። ድነታችንም የተከናወነው እንዲሁ እኛ ተፈጥሯችን መስቀለኛ ስለሆነ መስቀሉንም አንብር መስቀለ በዲበ መስቀል፣ እንደው ለቦታው ብቻ አይደለም ለእኛም አካል ያገለግላል አይደል? ተፈጥሯችን መስቀለኛ ነው፣ በእኛ አንገት ላይ እናኖረዋለን። መስቀል የቤተ ክርስቲያን አርማ ነው። የነጻነታችን ምልክት ነው። የነጻነታችን አርማ ነው። ይህን ታሳቢ አድርገን ነው መስቀል የምናከብረው። ግን ስላከበር ነው አምላክ አላደረግነውም። መለያችን አርማችን ነው ያደረግነው። እኛ ስላከበር ነው፣ እኛ ከፍ ከፍ ስናደርገው ለማያምኑት ግን ሞኝነት መስሎ ይሰማቸዋል። ቅዱስ ጳውሎስ እንደተናገረው እኛ የምናየው በመስቀሉ ላይ የተፈጸመውን ኃይል ነው። በመስቀሉ ላይ የተደረገልን ድነት ነው። የማያምኑት የሚያዩት ደግሞ እንጨትነቱን ነው። በምሳሌ እንግለጽ። አንዲትን ሀገር የሚወክል ሰንደቅ ዓላማ አለ። ለምሳሌ እንደ ሀገራችን ቀይ፣ ቢጫ፣ አረንጓዴ አለ። አንድ ወታደር ወይም አንድ አትሌት ሁሉም በያለበት በስራ መስኩ የሀገሩ ባንዲራ ከፍ ብላ ስትውለበለብ ደስታውን በእንባ ጭምር ይገልጻል። እንዲሁ ደግሞ ስትረገጥ ቢያይ ደግሞ ምሬቱን፣ ጸጸቱን በእንባ ጭምር ሊገልጽ ይችላል። ስለዚህ አሁን ለሰውየው የደስታውም የምሬቱም ምንጭ የሆነው ሰንደቅ ዓላማው ሳይሆን ሰንደቅ ዓላማው የወከለው ሀሳብ ነው አይደል? በውስጡ ሰንደቅ ዓላማውን ሲያይ በአይኑ ሰንደቅ ዓላማውን ሲያይ ወደ ውስጡ የሚመጣው የሀገር ፍቅር ነው፣ በልቡ የሚቀጣጠልበት። ባንዲራውማ ከሆነ ስሪቱማ ከሆነ ከዛ የተሻለ ሌላ ጨርቅ አለ፣ brand የሆነ ማለት ነው። ጨርቁ አይደለም፣ ጨርቁ የወከለው ነው ዋናው ነገር። ሰንደቅ ዓላማው ሲከበር የሀገር ፍቅር መገለጫ ስለሆነ ነው። በአንጻሩ ደግሞ ሌላ ምሳሌ ብንመስል እኛ በሕይወት ያለም የሌለም የወንድማችንን ፎቶ ወይም የአባትም የእናትም የምንወደው ሰው ፎቶ ብናይ በሕይወትም ከሌለ እንባ ባይናችን ሊመጣ ይችላል። በአካልም በቅርብ የማናገኘው ከሆነ ትዝታ ይመጣል። ብቻ ወደ አይምሯችን የሆነ ነገር ይመጣል። ፎቶ ሳይሆን እኛ የምናየው ከፎቶ ባሻገር ያለውን መልእክት ነው። ፎቶ የሚገልጸውን ማንነት ነው እንጂ ፎቶማ ከሆነ ወረቀት ነው። ከርዳዳም ሊሆን ይችላል፣ ላይሆንም ይችላል። ወረቀት ነው። ከወረቀቱ ጋር አይደለም ግንኙነታችን፣ ከወከለው ጋር ነው። የእግዚአብሔር ቃልም እኮ ቢሆን መጽሐፍ ቅዱስን ስናከብር መጽሐፍ ቅዱስ እኮ ወረቀት ነው፣ ግን የምናከብረው በተጻፈበት ቃል አማካኝነት ነው። የተጻፈበት ቃል ክቡር ስለሆነ መጽሐፍ ቅዱስን እናከብረዋለን። መስቀልም ልክ እንደዛ ነው። የተፈጸመበትን በማየት ነው። ለማያምኑት የሚያዩት እንጨትነቱን ነው። ለእኛ ለምናምን ግን የምናየው ምኑን ነው? በመስቀሉ ላይ የተፈጸመውን ነው።